ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ምን ይዘሽ መጣሽ እንዳትሉኝ ዛሬ እሙዬን ይዤ መጥቻለሁ። እመቤት ካሳ እንግዲህ እሙዬ በጣም ፍልቅልቅ፣ በጣም ተጫዋች፣ በጣም ሰው የሚወዳት ናት። ሁላችንም እንወዳታለን። ግልጽ፣ የዋህ፣ ምስኪን፣ የእውነት ሰው፣ የውሸት ሰው ያልሆነች እሙዬ የእውነት ሰው ናት። የእውነት ሰው ስላችሁ ማስመሰል ማታቅ፣ በጣም ግልጽ እና በጣም ተጫዋች የዋህ ናት። እና አሁን እመቤት ጓደኛዋን ልትቀበል ማለት ነው ቦሌ ላይ ትገኛለች ማለት ነው። እና በዛ ሰዓት ላይ ሄዳ ጓደኛዋን ተቀብላ ከውጭ የመጣች አድናቂዋ፣ አክባሪዋ፣ ወዳጇን ተቀብላ መታ እሷም ደግሞ እንዲሁም ስጦታ ምናምን ይዛ መታለች ማለት ነው። እና አሁን እሙዬ የምትነቀፍበት ነገር አለ? የምር ምርጥ የባላገርነቷን ምንነቷን ያለቀቀች ንጹሕ ሰውነቷን የዋህነቷን እዛችሁ የያዘች ማስመሰል የሌለበት የውሸት ነገር የሌለበት የእውነት ሰው ናት እሙዬ ማለት ነው። እና በ comment ላይ ገብቼ አሁን ያየሁትን እሷን ስለተቀበለች እንዴት እንደሚሳደቡ ሰዎች በጣም ነው የገረመኝ። ምክንያቱም እሙዬን ሁላችንም እንወዳታለን፣ ሁላችንም ማግኘት እንፈልጋለን። እኔ ራሴ ባገኛት ደስ ይለኛል። እዚህ ጋር ዩቲዩብ ስላለሽ ዩቲዩብሽን እንድታስተዋውቅልሽ ነው ልትሉ ትችላላችሁ ማለት ነው። አሁንም የተባለው እንደዛ ነው። እና ውጭ ሀገር ላይ እየተደዋወለች በጓደኝነት ዩቲዩብ አላት እታገኝ ማለት ነው። እታገኝ እንግዲህ ውጭ ላይ ነው የምትገኘው። እታገኝ ዩቲዩብ የምታውቋት ታውቋታላችሁ ታጉን። እና ዛሬ ግን ወደ ኢትዮጵያ ስገባ ተቀበይኝ ብላት ሪፖርት ላይ እንግዲህ መታ ቦሌ መታ ተቀብላታለች ማለት ነው። ቦሌ አየር መንገድ መታ እመቤት ካሳ ተቀብላታለች ማለት ነው። እና ልጆች ምንድን ነው እያሉ ያሉት ሰዎች ተመልካቾች ማለት ነው፣ ወዳሽ ሳይሆን አድንቃሽ ሳይሆን ስጦታ ሞልታላታለች። ስጦታውን የሚያመጣችልሽ ኢትዮባን እንድታስተዋውቂላት ነው። አንቺ የዋህ ስለሆንሽ ነው። ልጅቷ ለራሷ ብላ ነው እንጂ ለአንቺ ብላ አንቺን ወዳሽ ምናምን አይደለም እያሉ በቃ የሚያስጠላ comment ይጽፋሉ ማለት ነው። እና በጣም ነው የሚደብረው። ብታስተዋውቅላትስ ምን ችግር አለ? እቺ ልጅ አድናቂዋ፣ ወዳጇ፣ አክባሪዋ ናት። እሙዬ እንደተናገረችው ብዙ ምክር ትመክረኛለች፣ አስተዋይ ልጅ ናት። ብዙ ነገር ለእኔ ትቆረቆራለች። በማንኛውም ነገር ስለኔ የምትጮህ ስለኔ የምትቆረቆር ልጅ ናት። በጣም ጓደኛዬ ናት፣ አድናቂ ናት አልልም። ምክንያቱም እኔ ደህና ስራ ሰርቼ ሰው የሚያደንቀኝ ነገር የለም። ግን የትኛው ስራ ይደነቃለሁ? እኔ አድናቂ አልልም። ሁሉንም ቤተሰቦቼና ጓደኛዬ ነው የምለው። ጓደኛዬ ናት። በስልክም ብዙ እናወራ ነበረ። ስለዚህ ለእኔ ደግሞ ምርጥ ጓደኛዬ መካሬ ናት በሚል ማለት ነው እሙዬ እንደዚህ ገልጻለች ማለት ነው። ደስ በሚል አገላለጽ ነው የገለጸችው ማለት ነው። እና ብዙ ነገር አብረን እናያለን። እንዲሁም like፣ share፣ subscribe እያደረጋችሁ ቤተሰብ አድርጓት፣ አበረታቷት። እታጉ በጣም ጥሩ ልጅ ናት። አብረን ደግሞ በእኔም ቻናል አቀርባታለሁ። ብዙ ቃለ መጠይቆች እናደርጋለን። ብዙ ገጠመኞች ስደት ላይ የሚያጋጠማትም ካለ ሁሉን ነገር አብረን እናወራለን እና እዣት እመጣለሁ በእኔ ቻናልም። እና ታጉ በጣም ወዳት ናት፣ በጣም አመሰግናለሁ ብላ በጣም ደስ ብሏት እንግዲህ አይፎን ስልክ ነው ያመጣችላት፣ ጸዴ ስልክ እንዲሁም mic፣ የተለያዩ ስጦታዎች አምጥታላታለች ማለት ነው። ሳይፈታ እዛውን የሰጠቻት እንዳመጣች ማለት ነው። ሪፖርት ላይ የምሬ ነው የምላችሁ። እና ይሄን አክል የምትወዳት የምታከብራት ልጅ ሌሎች ደግሞ በቅናት ተነስታችሁ ምን ችግር አለ ታስተዋውቅላታ። እኔ በፈምሴ ማንንም አፈምሳለሁ። እኔን ያፈመሰ አምላክ እነሱንም እኮ ያፈምሳል ሆ። እና አሁን በቃ famous ኦች ማለት ፈጣሪዎች መሰለቻችሁ እንዴ? እመቤት ካሳ ማለት የዩቲዩብ company መሰለቻችሁ ወይስ ምን መሰለቻችሁ እናንተ ማለት ነው እንደዚህ የምትሳደቡት? እሷ ስላለች አይደለም የምትፈምሰው ሲጀመር። እና እታጉ ፍቅሯን ነው የገለጸችው፣ ምንነቷን የገለጸችው ማለት ነው። ምክንያቱም በቃ የእሷን አገላለጽ ነው፣ ፍቅሯን ነው በስጦታ የገለጸች። እናንተ ደግሞ ለኢትዮባ ብላ ነው፣ ኢትዮባ እንድታሳድግላት ነው፣ ለራሷ ጥቅም ብላ ነው፣ አንቺን ወዳሽ አይደለም፣ ለአንቺ ብላ አይደለም፣ እችን ልጅ እንደዚህ ናት ምናምን የተለያየ የሚያስጠላ comment የምትጽፏላችሁ እና አትጻፉ። የምሬ ነው የምላችሁ። ምን ችግር አለ?
እንዴ አንዳችን ለአንዳችን ምቀኛ ለምን እንሆናለን? ይሁና ምን ችግር አለ? እንኳን ስጦታ አምጥታላት ባታመጣላትም እሙዬ አስተዋውቂልኝ ቻናሌን ብትላት ምን ችግር አለ? የምር serious ምን ችግር አለ? እውነት እሙዬ ሸርታላት እሙዬ ቤተሰብ አድርጓት ብላ መታችሁ እናንተ ቤተሰብ ብታደርጓት እች ልጅ ብትለወጥ እች ልጅ ብትፈምስ ምን ችግር አለ? ከሙዬ ላይ እኮ አይቀንስም። ወይ ደግሞ የሙዬ ቤተሰብ አንፈልግሽም እሙዬን እንጂ አንቺን አንፈልግሽም ብለው ወደዛ አይሄዱም ማለት ነው። እና ስለዚህ የምቀኝነት ጥግ አይኑረን ኢትዮጵያውያን ማለት ነው። Okay፣ እንደዚህ አትሁኑ። በጥሩ ነገር እናስብ። በቃ እች ልጅ ስለምትወዳት ስለምታደንቃት፣ እሙዬ የዋህ ናት። ማንም ይወዳታል፣ ማንም ያደንቃታል። እኔ ራሱ ቢሳካልኝ አይደለም ስጦታ ህይወቴን እሰጣታለሁ። ለምን ካላቸው እሙ በጣም ምስኪንና የዋህ ናት። እንባ የሚቀድማት ምስኪን፣ አልቃሽ፣ የዋህ፣ ሩሩ፣ እውነት የእውነት ሰው። የእውነት ስላችሁ በአሁኑ ሰዓት ሰው የውሸት ነው ያለው፣ fake ነው ሰው ሁሉ fake ነው። እሙዬ ግን fake አይደለችም። ሁላችሁም ታውቃላችሁ፣ ሁላችሁም ትላላችሁ። እሙዬ የእውነት ሰው እንጂ fake አይደለችም። Seriously ስትወድም ምስኪን ናት፣ የዋህ ናት። እና ተቃራኒ comment አትጻፉ ማለት ነው። እሺ፣ መጥፎ መጥፎ ነገሮችን አትጻፉ። ጥሩ ጥሩ ነገሮችን ተመኙ። እች ልጅ እንኳን አመጣችላት ደስ ይላል። Okay፣ ስልኩን የምታመጣላት ወዳት ሊሆን ይችላል። መብቷ ነው እኮ እሙዬ ማለት አለማስተዋወቅም ማስተዋወቅም መብቱ የእሷ ነው። ሁሉ ነገር እጇ ላይ ነው ያለ። እሙዬ ስላስተዋወቀች ደግሞ እነዚህ ሰዎች አያፈምሷትም። እሙዬን ስለሚወዱ ብቻ ሄዶ ታጉን like፣ share፣ subscribe አያደርጓትም አይደል? ግን የታጉን ስራ ከወደዱ ያደርጓታል። ብታፈምሳትም ታፈምሳት ምን ችግር አለ? እኔ እኮ ምቀኝነታችን ምንድን ነው? ኢትዮጵያውያን ተው ተው። ምን አለች ምስኪን ስደተኛ ታጉ አሁን ቢያልፍላት ምን ነው እንዴ? እዚህ ተጠግርራ ተጠግርራ ነው ሄደችው እናቴ እንደኛ። ስለዚህ እዛ ሄዳ እስኪ እፍ ትበል ትንሽ፣ እስኪ ዘና ፈታ ትበል፣ ከሙዬ ጋር ትጫወት፣ ከሙዬ ጋር ቪዲዮ ትስራ፣ like share subscribe እናድርጋት። ምን ችግር አለ? አይቀንስብን እንደ እኛ የእነሱን ስላደረግን ከእኛ ዶላር ላይ ቀንሶ ወደዛ አይሄድ እና ምቀኝነት ይቅርብን እላችኋለሁ ውዶችዬ። ተው እንዋደድ። የምሬ ነው የምለው። እና አሁን እሙዬ የምትሰደብ አይደለችም። ታጉም ቢሆን ምስኪን ናት፣ የምትሰደብ ናት። የዋህ የኔ ውድ እንደሷ የዋህ ስለሆነች ስጦታ ይዛላት ሄደች እና መላ ለራሷ ብላ ነው ለአንቺ ወዳልሽ አይደለም። ስልኩን ደግሞ check አድርጊው እሙዬ፣ አንቺ እኮ የዋህ ነሽ፣ ቻይናን ያመጣችልሽ እንደዚህ ነው፣ check አድርጊው ምናምን። ይሄ ምንድን ቅናት፣ የቅናት መንፈስ ነው። እንደዚህ ብዙ የምትሳደቡ ልጆች እኔ ቅናተኛ ናችሁ። እኔ በአብዛኛው ልንገራችሁ የሆነ ነገር ሳይ ሂጄ ማለየው comment ነው። Comment በጣም ውስጤ ነው። ብዙ የሚያስቁ comment ኦች አሉ፣ ብዙ ደግሞ የሚያናድዱ comment ኦችም አሉ እና comment ላይ ፈገግም የሚያደርገኝ comment ነው። በነገራችን ላይ comment ያስቀኛል፣ comment ያናድደኛል። እኔ ማለት ነው በጣም ነው የምወደው። እና እዛ ሄጄ ከስር እስኪ እንደው ምን ብለው ጻፉ የእኛ ልጆች እኮ ብዬ ያበሻ እስኪ ምን ብሎ ጻፈ ብዬ comment ወደ ላይ ወደታች እያንሸራተትኩ ሳይ እንደ ጥሩ ነገር እንኳን ለሀገርሽ አበቃሽ፣ እንኳን በሰላም ገባሽ ታጉዬ የሚል ትንሽ ሰው ነው። ሌላው ደግሞ መልቲ መልቲ ነሽ፣ ለራስሽ ብለሽ ነው ቻናልሽን እንድታሳድግልሽ ለዛ ብለሽ ነው ወደ እሙዬ ተጠጋች። እሙዬ እንዳታምኛት፣ ሰው አይታመንም። እሙዬ አንቺ የዋህ ነሽ፣ check አርጊው፣ ትክክለኛ ላይሆን ይችላል ያመጣችልሽ ቻይና ነው፣ እንዲህ ነው እንዲህ ነው። በቃ ያን የሚያስጠላ comment ኦች እንጂ ጥሩ ነገር የተኮመተ ሰው ትንሽ ነው የኮመተ እና አትሳደቡ እላችኋለሁ። ሰላማችሁ ይብዛ። እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ እንግዲህ bye ማለት ነው። እችን እንደው ትስል በላችሁ የተሰማኝን ነገር ልንገራችሁ ብዬ ነው የመጣሁት ማለት ነው። እና ከሹክሹክታ መንደር እታጉዬ እንኳን በሰላም ገባሽ፣ እንኳን ለእናት ሀገርሽ አበቃሽ ፈጣሪ እንኳን ሰላም ገባሽልን እህታችን እልሻለሁ። ሰላምሽ ይብዛ። ሁላችሁንም ወዳችኋለሁ። ሰላማችሁ ይብዛ። Bye bye። እና መልካም ነገር እንተሳሰብ፣ ጥሩ ነገር ተናገሩ፣ ጥሩ ነገር አስቡ እላችኋለሁ። እሺ መልካምነት ለራስ ነው እና እቺ ልጅ ውሸት እንትን ማለት ወዳት አክብራት አድንቃት ነው ያመጣች። እንደምትወዳት እሙዬ ደጋግማ እየገለጸች ነበር ስለ እሷ በስልክ።
በጣም እንደሚተዋወቁ በአካል ባይተዋወቁም ማለት ነው ብዙ እንዳወሩ እና እሙዬ እንደውም ልጄን ማስተዋወቃታለሁ፣ ቤተሰብ ናት፣ እህቴ ናት። ከዚህ በኋላ የምሬ ነው፣ በጣም ነው የምትወደኝ፣ በጣም ነው ማደንቃት ምናምን በቃ ብዙ ነገር ዘርዝራለች እሙዬ። ግን ሰው ያን የሙዬ ያለችውን ውለታ ሳይሆን ስድብ ነው። እና ለማንኛውም like፣ share፣ subscribe እያደረጋችሁ እኔንም አሳድጉኝ ማለት ነው። አሳድጉኝ እንጂ አብረን እንደግ። መቼስ ምቀኛ አትሁኑብኝ እንዴ! ልደግ እኔም ልውጣ ከመዳም ኩሽና ጉድ። እና ለማንኛውም ወዳችኋለሁ። Bye። Like አርጎ፣ share አርጎ፣ subscribe አርጎ። በአዲስ ቪዲዮ እስከምንገናኝ አዳዲስ መረጃ ሳመጣ እንግዲህ ከሹክሹክታ መንደር ትስ ካላልኩ ለእናንተ አይመቸኝም። ለዛ ነው ዘና በሉ።